ሉሊት እንግዲህ ትናንትና ካሌብን በጥፊ ሞላችበት ማለት ነው። በጥፊ አጠናግራ ጣለች። እውነት ይገባዋል። ምክንያቱም ተምዘግዝጎ መጥቶ ከልዑልን በቦክስ መታው ማለት ነው። ጉድ እኮ ነው። እንደው ምን ይሻልሃል? ኧረ እንደው ቆም ብለህ አስብ እንደ ወንዶቹ እንዴ። እች ልጅ ለምን ጥሩ ቦታ ወደቀች ነው? አንተ እዛ እኮ ምንም አላረክላትም አይደል እንዴ? ምን ላደርግል ሉሊት፣ ምን ላደርግልሽ? እኔም ያለሁበት ነገር ከባድ ነው እያልክ የራስህን ከማለቃቀስ ውጪ ቢያንስ እሷ ሴት ልጅ ነች፣ ልትረዳት ይገባ ነበረ። ምክንያቱም ጎዳና ላይ ነው ያለችው እች ልጅ። አንተ ግን አባትህ ሞቷል አውቃለሁ። አባትን የሚገደለው የእሷ ሴትዮ ናት። ግን ደግሞ ሉሊትን ልትረዳት ይገባህ ነበረ ካሌብ ማለት ነው። ያ ሁሉ ጊዜ እዛ ጎዳና ላይ ስትቀመጥ ልጅቱ ማለት ነው። ዛሬ ግን እነ ልዑል ቤት ስለሄደች ገና ለገና ሉሊት እንትና ልዑል ይቀማኛል ብለህ ያልሆነ ነገር ውስጥ ገባህ ማለት ነው። ጉድ እኮ ነው እንዴ! ምን ሆነሃል? እንዴት ልዑልን ትመታዋለህ ስትል እሷን ብድግ አለችና በጥፊ ሞላችበት ማለት ነው። ሉሊት ካሌብ እኮ ነኝ አለ። አይ መቼ ጠፋትና ታዲያ እሷ ካሌብ መሆን መች ጠፍተዋት ታውቃለች ማለት ነው። ግን ይገባሃል፣ የምር ይገባሃል። እንግዲህ ፍኖትዬም አልተሳካላትም። ግን አላውቅም ምን እንደሚፈጠር ወደፊት። ፍኖት እንትኑን ፋይሉን እንግዲህ ለአልማዝ ልትሰጥ እናቴን ለማዳን የሉሊትን አደራ በልቻለሁ ብላ ለአልማዝ ልትሰጥ እየሄደች ባለችበት ሰዓት እንግዲህ ናርዶስ አገኘቻት ማለት ነው። ናርዶስ የሉሊትን ቤት ካላየሽኝ አላሳይሽኝ አንገትሽን አንቄ እገልሻለሁ ስትላት ከዛሬ ጀምሮ ስለ ሉሊት ምንም ነገር እንዳትይኝ፣ ከዚህ በፊትም በስህተት ነው ያሳየሁሽ፣ አሁን እንኳን የምትሸወድልሽ እንዳልመስልሽ ምናምን ስትላት ወደሽ ሳይሆን በግድሽ ታሳይኛለሽ፣ አለበለዛ ሲጣርጌ ነው መገልሽ ብላ ጉሮሮዋን አነቀቻት ማለት ነው። ከዛ ልቀቂኝ ምናምን ስትል እጇ ላይ የነበረውን ፌስታሉን ንጥቅ አድርጋ ይዛ ሄደች። እባክሽ መልሽልኝ፣ እባክሽ ብር ያስፈልገኛል፣ እባክሽ እናቴን ሕይወት ልታደግበት ምናምን ስትላትም ልትሰማት አልቻለችም። ይዛባት ሄደች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላ። እንግዲህ ሉሊት ካሌብን በጥፊ መታችሁ። እንግዲህ ካሌብ እንግዲህ ትምህርት ቤት ሄዶ የድሮ ትውስታውን አንስቶ ከቆምንበት ምናምን እያለ እየዘፈነ ነበረ ማለት ነው። አይ እድሌ እንደው እኮ አሳ ጎርጓሪ ዘንዶ ያወጣል፣ የሰው ፈላጊ የራሱን ያጣል አይደለም የሚባለው። ሉሊትንም አጣሃት እንግዲህ አየህ አይደለ? ተምዘግዝገህ መተህ ከልዑልን በጥፊ መታኸው ማለት ነው። እሷም ደግሞ በጥፊ ሞላችብህ። ሉሊት ካሌብ እኮ ነኝ አለ። መቼ ጠፋትና ታዲያ እሷ ካሌብ መሆን እንዴ? ልጅቷ ለምን ደህና ቦታ ቁጭ አለች ነው? ጎዳና ላይ እዛ ስትቀመጥ መቼ እኮ ነይ እኔ ጋር አላልካትም። እሷም ደግሞ ብላለች ብሏታል። በእርግጥም ግን እሷ ደግሞ ክብሯን ላለማስ እንትን ላለች እሷ አሁን እነ ልዑል ቤት የሄደችው እህቱ ስላለች እንጂ ልዑል ብቻውን ቢሆን ልዑል ቤት አትሄድም። ምክንያቱም ወንድ ነዋ፣ የሚፈጠረው ነገር አይታወቅም። ስለዚህ እንግዲህ ፍኖትዬ በጥፊ መታት፣ አልማዝ ቀምታት ሄደች። እንግዲህ ፋይሉን ፍኖት አበደች አበደች አበደች። ከዛ ከአልማዝ ጋር ተገናኙ። አልማዝም እንግዲህ ጮኸችባት። ይህ ሰማይን ባጠሽ ይሆን ፈርጠሽም ይሁን አላቅም፣ አይመለከተኝም፣ ፋይሉን ማምጣት አለብሽ። ግን ፋይሉን አላመጣም ካልሽ ሁሉንም ነገር ለሉሊት እነግራታለሁ። አንቺ ብቻ ነሽ እንዴ ብልጥ አንቺ ሴትዮ፣ አሁን ሰበዛሽው እንዴ? እነሱ አፍ የላቸውም ወይ? የሰውን ደካማ ጎን አይታችሁ እንደው ወላሂ ኧረ ይህ በጣም ነው የሚያስጠላው። ግን እኔ ድራማ መሆኑን እያወኩኝ በጣም የምናደደው ነገርስ ግን ያስተምራል፣ አስተማሪ ነገር ነውና ፍኖትም እናቷን ለመታደግ ብላ ነው ግን ይሄ ሁሉ መስዋዕት እየከፈለች ያለችው ጓደኛዋን የካደቻት እና አልተሳካለትም። እንግዲህ ናርዶስ ወደ ቤት ይዛው ሄደች ፋይሉን። ልዕልት ብቻ ነበረች ቤት ውስጥ። እናትሽ የት ሄደች ስትላት የለችም ወታለች አለቻት። ከዛ ምን ሆነሽ ነው አክስቴ ናርዶስ ተናደሻ ምናምን ስትል ያችን ፍኖትን አግኝቻት የሉሊትን ቤት አሳይኝ ስላት አላሳይም አለችኝ። ከዛ አናዳኝ ይህንን ፋይል ተቀብያት መጣሁ። እስቲ ምንድን ነው እሱ ተጠራጥራ ልዕልት ምንድን ነው እስቲ ውስጡ ያለውን ስትላት አታይም፣ ምንድን ነው ምን አገባሽና ነው የምታየው ምናምን ብላ ተቆጥታት ፋይሉን ይዛ ወደ መኝታ ቤት ሄዳ መኝታ ቤት አስቀመጠችው አልጋ ላይ። ከዛ እዛ ላይ አስቀመጠችውና ወጣች። ያንን ፋይል ስመለስ እዛ ጋር ባላገኘው ሁላችሁንም አለቃችሁ አስብላት ወጣች ማለት ነው። ልዕልቴ የእሷ ነገር ጠብቃ ቶሎ ብላ እንትን አለችው ማለት ነው። ስታየው የሉሊት ፋይል ነው የቤቱ ማለት ነው። ስለዚህ ግዴታ ለእህቷ መስጠት ነበረባት። ያንን ፋይል እንግዲህ ለሉሊት ለመስጠት ራሷን አዘጋጃጅታ ልትወጣ ስትል እቺ መጣችባት። ይቺ አልማዝ የት ልትሄጂ ነው ምናምን ስትላት ሰው ላገኝ ልወጣ ነው ምናምን፣ በዚህ ሰዓት አዎ ሰው ማግኘት አለብኝ ግዴታ ምናምን ስትላት፣ ከዛ በኋላ ከኔ የምትደብቂው ነገር አለ እንደ ስትላት፣ ኧረ ምንም አልደበቅኩሽም ምናምን፣ ልዕልት እኔ እኮ ልጅ እናትሽ ነኝ አውቃለሁ ስትላት፣ እማዬ ምንም አልደበቅኩሽም አልኩሽ እኮ ስትላት፣ ከዛ በኋላ ያው አልማዝ እንደምታውቋት አፍላፊ ነገር ተናገረችባት። እንግዲህ ከእህቴ የሚበልጥብኝ የለም፣ ከዚህ በኋላ ከእህቴ ጋር ሰላም ሆነን መኖር ነው የምንፈልገው ምናምን አለቻት። ወጣችና ሄደች እና ናርዶስ እንግዲህ ስትመለስ ያ ፋይል የለም። አበደች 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 አበደች። ስትመለስ የለም። አልማዝን ስትጠይቃት እኔ አላየሁም ተረጋግተሽ ፈልጊ ያለቻት። ከዛ በኋላ ፋይሉ ምንድን ነው ስትላት ያው ቅድም ከፍኖት ላይ ተቀብያት ተናድጄ ተቀብያት ነው እና ምን ልታደርጊ ያሰብሽ ስትላት ልመልስለት አስቤ ነው ቅድም አናዳኝ ነው የተቀበልኳት ስትል አልማዝ ደስ አላት ማለት ነው። የምትፈልገው እሱን አይደለ? ስለዚህ ትዝ ሲላት ፍኖት ልጇ እጅ ላይ አይተዋለች ፋይሉን ማለት ነው። ቆይ እስቲ ብላ ወጥታ ሄደች። እንግዲህ አላቅም ምን እንደሚፈጠር አላቅም። በእርግጥ ማለት ልዕልቴ ወደ እህቷ ጋር እየሄደች ነው ያለችው እና ወይኔ ልምጣልኝ ስትላት እኔ አልመጣም በቃ እዛው እመጣለሁ ምናምን እየተባባሉ ከእህቷ ጋራ ስልክ አውርት ስልኩን ስትዘጋ እናቷን በርቀት አየቻት ማለት ነው። እቺ ሴትዮ አሁን ልዕልት ላይ ከደረሰች እርግጠኛ ነኝ ትቀበላታለች ፋይሉን። ወይ ልዕልት እንደምንም ብላ ማምለጥ አለባት፣ ወይ ጮሃም ቢሆን ፈርጣም ቢሆን ፋይሉን ማስመለጥ አለባት። ያ ፋይል አልማዝ እጅ ከገባ ሁሉም ነገር አበቃለት ማለት ነው። ግን ደግሞ አልማዝ ፋይሉን ብትነጥቃትም ከልዕልት ላይ ልዕልት ዝም አትልም አሁን ላይ ማለት ነው። ምክንያቱም ታመለክታለች ለፖሊስ ሁሉንም ነገር ትናገራለች ብዬ አስባለሁኝ። እናቷን ግዴታ ለወንጀል ማቅረብ አለባት። እናቷ ወንጀለኛ ነች። አንድ አይደለም የእሷ ወንጀል፣ ብዙ ወንጀል አለባት እና ግዴታ ሉሊት ላይ ያደረሰችው በደል ራሱ ሳይቀል ያስቀጣታል ብዬ አስባለሁኝ። ወይዘሮ አልማዝ እጅሽን በቅርቡ ታገኛለሽ። አንቺ የሰው ሐዘን የሰው እንባ የሚያስደስትሽ ሴትዮ፣ አንቺ ደግሞ የምታለቅሽበት ቀን ሩቅ አይደለም። እውነት ለመናገር ታያለሽ። እንደዚህ ይችን ምስኪን ልጅ ከቤት አስወጥተሽ ጎዳና ላይ እንዳስቀመጥሻት አንቺን በተራሽ ጎዳና ባትወጪ እንግዲህ እኛ ተመልካቾች ደግሞ የምንደሰትበት ቅርብ ነው እላለሁኝ። እንግዲህ ሉሊት ያው የካሌብን ትዝታ እንትን እያለች እንባዋ እየፈሰሰ ነበር። እንግዲህ አልጋ ላይ ተኝታ እንግዲህ አላውቅም ልዑል ያፈቅራት ይሆን ካሌብ ጋር ትመለስ ይሆን? ብቻ እሷ የራሷን ጣጣም አላለቀ ገና። እንግዲህ ፈጣሪ እሱ ይሁንሽ ሉሊትዬ። አልማዝንም እንግዲህ የእጇን ይስጣት።